በመድረኩ ከተነሱት ዋነኞቹ ችግሮች መካከል የግብር ግመታ፣ የመሸጫ መደብ ጉዳይ እንዲሁም የልማት ጥያቄዎች ዋነኞቹ ናቸው። ችግሮቹን ካነሱት የንግዱ ማህበረሰብ መካከል አቶ ተገኝ ኦቶሮና አብርሃም አዱኛ እንደገለጹት እኛ እንደ ነዋሪ የኢንቨስትመንት መሬት ወስደን እያለን ከሕግ አግባብ ውጪ ለሌሎች ተሰጥቷል ነው ያሉት።
አክሲዮን ተቋቁሞ በስፋት ከተማው ሕዝብ ያውቃል። ከተማ ውስጥ ያለውን ነጋዴ የጋራ ተቀናጅቶ ያደራጀው ኢንቨስትመንት fail እንዲያደርግ ሲደረግ ያየውበት ነው። ለዛም የቦርድ ሰብሳቢ እኔ ስለሆንኩ ነው።
የሚያቀርበው ሀሳብ ማዘጋጃ ቤታዊ አገልግሎት ላይ ነው የሚያቀርበው። በግልጽ ለማስቀመጥ የሚፈልገው ማዘጋጃ ቤታዊ አገልግሎት ቀደም ሲል እየሰጠ ያለው አገልግሎት በቀጥታም ሆነ በተዘዋዋሪ ነጋዴውን በግልጽ ያገናዘበ አይደለም ማለት ይቻላል። ግለሰቦችን እናነሳለን፣ ለምንሰጠው እንሰጣለን ተብሎ ነበረ። ሄዶም ከማየት ውጪ፣ ቦታውን ከማወቅ ውጪ ግለሰቦችን አንስቶ ለሌላ ቦታ አልተሰጠም። እኛም ገንዘብን አላገኘንም።
በሌላ በኩል ለጉዳያችን ወደ ቢሮ ስንሄድ ማመናጨቅና ያለ አግባብ ማስተናገድ ይስተዋላልም ብለዋል። ከገበያ መደብ አሰጣጥ ጋር በተያያዘ የሚከሰተው ክፍተት እንዳለ ሆኖ ሕጋዊ ነጋዴዎች እያሉ ሕገ ወጦች እንዳሻቸው የሚንቀሳቀሱበት ሁኔታም ተፈጥሯል ሲሉ ተደምጠዋል።
ማንኛውም በየመንገዱ እየሸጠ ነው። ህጋዊ ፍቃድ የሌለ፣ ምንም የሌለ በየአካባቢው ዞሮ ይሸጣል። እኛ እንዴት ነው የምንሸጠው? እኛ ቁጭ ብለን ነው የምንገባ። እኛ ወደ ኋላ ነው ሄድነው፣ ወደ ኋላ እያደገን ነው። በአግባቡ እንደ ነጋዴ ሰርተን የመለወጥ ዓላማና ፕሮግራም ነበረን። ነገር ግን ነገሮቹ ሁሉ እየተበላሹ ነው። በገበያ ላይ እኮ ህጋዊ ነጋዴ ላይ ተጽዕኖ ከሚደረግ በየአቅጣጫ ያለ አግባብ ዞሮ በየቦታ የሚሸጡ ህገ ወጥ የሆኑ ነጋዴዎችን ምን ስራ ተሰርቷል?
የደረጃ ፍረጃ ደግሞ ሌላኛው የቅሬታ ምንጭ ነው ያሉት በመድረኩ ተሳታፊ የሆኑት ሌላኞቹ ነጋዴዎች በርካታ ትኩረት ሊሰጥባቸው የሚገቡ ቅሬታዎች አሉብን። በተለይ ደግሞ አዲስ አበባ ሸቀጥ በምንገዛበት ወቅት ደረሰኝ ማግኘት እየከበደ መጥቷል የሚሉት ነጋዴዎቹ በዚህም ላይ ሰፊ ቁጥጥር ሊደረግ ይገባል ሲሉ ተናግረዋል።
ጋርመንት አዲስ አበባ ላይ የተመረተ ምርት ለምንድን ነው 500 ብር የገዛሁት ሱሪ 500 ብር ለኔ ማይሰጠኝ? ይሄ እንደዚህ ባልተስተካከለበት እንዴት ነው መስራት የምንችለው? ይሄ ችግር ይፈታልን? ምን እናድርግ? እስከ መቼ እኛ እዚህ ካለው ባለሙያ ጋር እንጣላ?
መክፈል የሚችለው እያለ በሰውነት በውጫዊ አካላት ሰውነት ስጋ ውፍረትን ታይቶ የተገመተበት ሁኔታ አለ። ይሄ ልክ አይደለም። መክፈል የሚገባው ወደ ታች ወርዶ ሲከፍል እኛ የማይገባን እየከፈልን ነው እያለን እስከ ዛሬ ስንታገል ነበረ እስከ ባለ ገቢዎች ስልጣን ድረስ።
የከተማዋ መልማት ደግሞ የራሳችን ጉዳይ በመሆኑ ያለማንም ቀስቃሽ በልማቱ ዘርፍ እየተሰማራን እንገኛለን። ዛሬም ሆነ ነገ ተሳትፏችን ይቀጥላል ብለዋል። ነጋዴዎቹ ባነሱት ቅሬታ ዙሪያ የየሴክተር መስሪያ ቤት ኃላፊዎች ምላሽ የሰጡ ሲሆኑ የመንግስትን ድክመት ብቻ ማንሳት ሳይሆን የራስንም ሁኔታ ወደ ውስጥ መመልከትም ተገቢ እንደሆነ አስረድተዋል። የአርባ ምንጭ ንግድ ዘርፍ ማህበራት ምክር ቤት ሰብሳቢ በሆኑት በአቶ ቦጋለ ብታኔና በአርባ ምንጭ ከተማ አስተዳደር ከንቲባ በአቶ ማሪቆስ ማቴዎስ በኩል የተለያዩ የስራ አቅጣጫዎች ተቀምጠዋል።
የከተማዋ እስትንፋስ የሆነ የንግድ ማህበረሰብ መሆኑን ራሱን አምኖ ግብር ሳይሰውር በነፃነት ቀና ብሎ የሚንቀሳቀስ የንግድ ማህበረሰብ መፍጠር ነው ህልማችን። ያን ማድረግ ነው ትግላችን። በዚህ ሂደት ውስጥ ብዙ ኩነቶችን እያለፍን ነው። እውነት ለመናገር በጣም እየታገልን ነው። ገቢዎች በጣም አብረውን እየሰሩ ነው። አንዳንድ ነገሮች ስህተት ያለባቸውን ነገሮች ነቅሰው ይሄ እኛ ስህተት ነው እያሉ ወደኋላ እየተመለሱ ነው። ንግድና ገበያ ልማትም እንደዚሁ በስፋት ከነሱ ጋር ወርደን እየሰራን ነው። ማዘጋጃ ጋር ብቻ ከዋናው ማዘጋጃ ጋር ሳይሆን እታች ካሉት ጋር በቅርበት እየሰራ ነው። ከከንቲባ ጋር አንድ ተቋም እስኪመስል ድረስ በቅርበት እየሰራ ነው።
አመራር አመራር ሆኖ ሲመጣ ለማገልገል ነው፣ ባለጉዳይን በአግባቡ ለማገልገል። ስለዚህ የአገልጋይነት መንፈስ ያለመላበስ እኛ አመራር ላይ ያለ ትልቁ በሽታ ነው። መነሳት ያለበትን እናነሳለን፣ እዛው መሸጋሸግ ያለበትን እናሸጋሸጋለን፣ መታረም ያለበትን እናስተካክላለን። ይሄ ወደዛ የምንገፋውን ጉዳይ አይደለም።